السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ ሁሉ ሰላም አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የሱረቱ ናስ አቀራር ነው ማለት ነው። እዚህ ጋር ብዙ እውቀቱ ኑሮኝ አይደለም፣ ወለኪን ገና ጀማሪ የሆኑ እህቶቼ ይማሩበታል ብዬ ያወቅኩትን ያክል ለማሳወቅ ነው ማለት ነው። ኢንሻአላህ ወደ ቂራታችን እንሄዳለን። በመጀመሪያ ለቤቴ አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮውን ከወደዳችሁ ደግሞ like አድርጉ። ወደ ቂራታችን እንሄዳለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس። እዚህ ጋር قل أعوذ ስንል ልብ ልንል የሚገባው ሐምዝና አይን ስናወጣ የመመሳሰል ነገር ይመጡብናል። እኔም በራሴ የሚያስቸግረኝ ነገር ነው ማለት ነው። ነገር ግን ሁሉም የእያንዳንዳቸው ሐርፎች የራሳቸው ሐቅ አላቸው። በተቻለ መጠን ሐቃቸውን ልንሰጣቸው ይገባል ማለት ነው። እነዚህ ጋር ልብ እንላለን። ሐምዝ أقصى الحلق ነው። አይን ደግሞ وسط الحلق ነው። ሁሉም ሁለቱም መውጫ ቦታቸው ይለያያል። ቀስ ብለን أعوذ ማለት አለብን ማለት ነው። እነዚህ ጋር አይን ጋር ዋው ስኩን አለ። ዋው ስኩን ደግሞ حروف المد ነው ማለት ነው። የመሳቢያ ሐርፍ ነው። ስለዚህ ዋው ስኩን አይንን ሁለት ሀረካ ይሰጥልናል። ስለዚህ መድ ጠበዒ ወይም መዱል አስሊ ብለን እንጠራዋለን። አይንን ሁለት ሀረካ እንስባለን ማለት ነው። እዚህ ጋር برب ስንል ደግሞ ራ ፈትሓ ነው። ስለዚህ ሙፈኸም ነው። ፈትሓ ስለሆነ ስለመጣ እናወፍረዋለን ማለት ነው። برب النا ስንል እዚህ ጋር ከባ ቀጥሎ ላመልዓል አለ። ላመልዓሉ ደግሞ አንቀራውም ማለት ነው። ስለዚህ ላመልዓሉ ካልተቀራ ምን ይሆናል? ላመሸምሲያ ተብሎ ይጠራል ማለት ነው። ከባ ቀጥለን ከባ ወደ ኑን ነው የምንሻገረው። ስለዚህ እዚህ ጋር ላመሸምሲያ እንለዋለን ማለት ነው። ላሟን ካልተቀራች ላሟን የማንቀራው ከሆነ ላመል ሸምሲያ እንለዋለን ማለት ነው። ከዛ እዚህ ጋር ኑን حرف الغنة مشدد አለ። ኑን مشدد ነው። ስለዚህ የራሱ ጉና አለው፣ ዜማ አለው ማለት ነው። ጉናውን ለማውጣት ሁለት ሀረካ ገብ ብለን እንቆይበታለን ማለት ነው። አሁንም እዚህ ጋር ኑን ጋር አሊፍ ስኩን አለ። አሊፍ ስኩን ደግሞ حروف المد ነው፣ حروف المد ነው። ስለዚህ ኑንን ሁለት ሀረካ ይስባል። መድ ጠብዒ ወይም መድ አስሊ እንለው ነበረ። ولكن ከመዱ ቀጥሎ በምናማቆሚያ ላይ ነው እዚህ ጋር አይደል? ከመዱ ቀጥሎ حروف السين አለ። አንድ ሐርፍ ብቻ ነው ያለው። ስለዚህ መድ ጠብዒ ወይም መድ አስሊ ያልነውን ወደ መዱል ዓሪድ ልስኩን እንቀይረዋለን ማለት ነው። ምክንያቱም እዚህ ጋር ከአሊፍ ስኩን ቀጥሎ የምናቆምበት ሐርፍ አንድ ብቻ ስለሆነ ስለዚህ መዱል ዓሪድ ልስኩን እንለዋለን። የምንስበውም ሐረካ ሁለት ሐረካ እንዲሁም አራት ስድስት ሐረካ መሳብ እንችላለን ማለት ነው። እስከ ስድስት ሐረካ መሳብ እንችላለን። ስለዚህ قل أعوذ قل أعوذ برب الناس። እዚህ ጋር ملك الناس፣ እዚህ ጋር በአብዛኞቻችን የምንሸወደው እንደ ልምድ አድርገን የያዝነው مالك الناس ነው የምንለው። مالك الناس እንደዚህ ማ አካል እዚህ ጋር ከሚም ጋር አሊፍ ስኩን ጨመርንበት ማለት ነው። ስለዚህ አሊፍ ስኩን ካለው ደግሞ መድ ሆነብን። ማ ብለን አፋችን አንከፍትም። ملك ملك الناس ነው መሆን ያለበት። ملك الناس እንደዚህ። ስለዚህ እዚህ ጋር ልብ ልንል እዚህ ጋር ሁክም አለው ማለት ሳይሆን ልብ አንልም እና ማ ብለን በአብዛኞቻችን ስንቀራ ስላየው ነው ማለት ነው። አሁንም እዚህ ጋር ملك الناس ስንል ከካፍ ወደ ኑን ነው የምንሻገረው። እዚህ ጋር ላመልዓል መጥቷል። ላመልዓሉ ደግሞ አናነበውም ማለት ነው። ከካፍ ወደ ኑን ነው የምንሻገረው። ስለዚህ አሁንም ላመል አሉ ካልተቀራ ላመ ሸምሲያ ይሆናል ማለት ነው። እዚህ ጋር ደግሞ ኑን مشدد ነው። ኑን ሸዳ በሚሆንበት ሰዓት ጉና አለው ማለት ነው። ስለዚህ ሁለት ሀረካ እንቆይበታለን። ሁኩም አለው ኑን حرف الغنة مشدد ነው። ከዛ ኑኑ ላይ አሁንም አሊፍ ስኩን አለ፣ መድ ጠብዒ አለ ማለት ነው። ነገር ግን አሁንም ከኑን ቀጥሎ ከመዱ ቀጥሎ ማቆሚያ ሰዓት ስለሆነ ሲን ብቻ ናት ያለችው ማለት ነው። ካቆምን ማለት ነው። ስለዚህ አንድ ሀርፍ ብቻ ናት ያለችው። አሁንም መድ ጠብዒ ወደ መዱል ዓርድ ልስኩን እንቀይርና ሁለት ሀረካ፣ አራት ሀረካ እንዲሁም ስድስት ሀረካ ድረስ ስበን ማቆም እንችላለን ማለት ነው። إله الناس። እዚህ ጋር ኢላ ስንል አሊፍ ሰጊራ አለች። አሊፍ ሰጊራ ደግሞ ልክ እንደ حروف المد ነው የምጠቀመው የምትቆጠረው። ስለዚህ መዱል ዓርድ عفوا መድ ጠብዒ አለ ማለት ነው። መድ ጠብዒ ወይም መዱል አስሊ አለ ማለት ነው። ስለዚህ ሁለት ሀረካ ትሳባለች ማለት ነው። እዚህ ጋር አሁን ከሀ ቀጥላ ላመልዓል መጥቷል። ላመልዓሉን አሁንም አንቀራውም። ቀጥታ ከሀ ወደ ኑን ነው የምንሻገረው። ስለዚህ በማንቀራበት ጊዜ ላም ሸምሲያ ነው ማለት ነው። አሁንም እዚህ ጋር ኑን ጉና ነው مشدد ነው። ስለዚህ ጉና አለው ሁለት ሀረካ ጋፕ ብለን እንቆያለን ማለት ነው። አሁንም እዚህ ጋር ከኑን ጋር አሊፍ ስኩን አለ፣ መድ ጠቢዒ አለ። ነገር ግን አሁን እዚህ ጋር በምናቆምበት ሰዓት ወደ መዱል ዓርድ ልስኩን ይቀየራል ማለት ነው። ምክንያቱም ከመዱ ቀጥሎ አንዲት ሐርፍ ናት ያለችን ማለት ነው። ስለዚህ ስናቆም ሁለት አራት እንዲሁም ስድስት ሀረካ ድረስ ስበን ማቆም እንችላለን። መዱል ዓርድ ልስኩን ነው ማለት ነው ሁክሙ። እዚህ ጋር ሚን ሸሪል ወስዋሲል ኸናስ ስንል እዚህ ጋር ከኑን ሰኪና ቀጥላ حروف الشين አለች። እዚህ ጋር ኑን ሰኪና አለች ማለት ነው። ከኑን ሰኪና ቀጥላ حروف الشين አለች። حروف الشين ደግሞ የኢኽፋ ሐርፍ ናት ማለት ነው። ስለዚህ ኢኽፋ ማለት ደግሞ መሸሸግ ወይም መደበቅ ማለት ነው። ማንን ነው የምንደብቀው? ይቺ ኑኗ እንዳትወጥ ግልጽ ሚን ብለን ግልጽ ንብላ እንዳትወጣብን ኢኽፋ አድርገን እንቀራለን፣ ሸሽገን ወይም ደብቀን ማለት ነው። ያኔ በምንደብቅበትና በምንሸሽግበት ጊዜ የራሱ ሁና አለው ማለት ነው። ሚን ሸሪል ብለን እንቀራለን። እዚህ ጋር አሁን ሸሪል ስንል አሁን እዚህ ጋር ለመልዓለል ከራ ቀጥሎ አሁን እዚህ ጋር ለመልዓሉ አል ብለን ስለምንቀራው ላመል ቀመርያ ይሆናል ማለት ነው። ስለዚህ ላመል አሉ በሚቀራበት ሰዓት ላመል ቀመርያ ብለን እንጠራዋለን። ስለዚህ ላሙ ይቀራል ማለት ነው። እዚህ ጋር ወስዋ ስንል አሁን ከዋው ጋር አሊፍ ስኩን አለ። አሊፍ ስኩን ደግሞ حروف المد ነው ማለት ነው። حروف المد ሁለት ሀረካ ይሳባል። حروف المد የመሳቢያ ሐርፍ ነው። ስለዚህ አሁንም እዚህ ጋር መድ ጠብዒ አለን ማለት ነው። መድ ጠብዒ ወይም መደል አስሊ የምንለው አለን ማለት ነው። ስለዚህ ዋው ሁለት ሀረካ እንስባለን አፋችን ከፈት አድርገን። ስለዚህ ሚን ሸሪል ወስዋሲል ስንል አሁንም እዚህ ጋር ከሲን ቀጥሎ ላመልዓል አለን። ላመልዓሉ አል ብለን ስለቀራ ነው ላመል ቀመርያ ይሆናል ማለት ነው። አሁን አልኾ ስንል ኾ ሚን حروف الاستعلاء ነው፣ ይወፍራል ማለት ነው። ሙፈኸም ነው፣ እናወፍረዋለን። ከኾ ቀጥሎ ደግሞ ኑን አለን። ኑን مشدد ነው። ስለዚህ እዚህ ጋር ኑን ጉና ነው ማለት ነው። የራሱ ጉና አለው። ሁለት ሀረካ ጋብ ብለን እናወጣለን ጉናውን ማለት ነው። ሁለት ሀረካ ቀደር እንቆያለን። ከዛ ከኑን ጋር አሁንም አሊፍ ስኩን አለ። አሊፍ ስኩን ስላለ መዱ ጠብዒ አለ። ነገር ግን አሁንም በምናቆምበት ሰዓት ከመዱ ቀጥሎ አንድ ሐርፍ ነው ያለው። እንደምታዩ ሲን ነው ያለችው ሲን። ስለዚህ ወደ መዱል ዓርድ ልስኩን ይቀየራል ማለት ነው። አሁንም ስድስት አራት ሁለት ሀረካ ስበን ማቆም እንችላለን። እዚህ ጋር ደግሞ አለዚ ስንል አለዚ ዛል ጋር ያይ ስኩን አለ። ያይ ስኩን አሁንም حروف المد ነው፣ حروف المد ነው። ስለዚህ ዛልን ሁለት ሀረካ ይስባል። الذي يوسوس في صدور الناس።
እዚህ ጋር አሁንም እንደመልኳችሁ ከዛል ጋር የስኩን አለ መድ ጠብዒ ወይ መድ አልዓስሊ እንለዋለን። ሁለት ሐረካ እንስባለን። يوسوس في የምንለው እዚህ ጋር ደግሞ እዚህ ማለት ነው። في في ስንል ከፋ ጋር የስኩን አለ። የስኩን ደግሞ ፋን ሁለት ሐረካ ይስባል። ለምን የ حروف المد ስለሆነ ያ ስኩን ማለት ነው። ስለዚህ መድ ጠብዒ ወይም መድ አልዓስሊ የሚለው ሁኩም እዚህ ጋር ፋ ላይ አለ ማለት ነው። في ص ስንል ሷድ من حروف الاستعلاء ነው። ስለዚህ ሷድ مفخم ነው ማለት ነው፣ ይወፍራል። في صدو ስንል እዚህ ጋር ከዳል ጋር ዋው ስኩን አለ። ዋው ስኩን حروف المد ነው። አሁንም ዳልን ሁለት ሐረካ ይስብልናል ማለት ነው። في صدور الناس ስንል እዚህ ጋር አሁንም ኑን عفوا ራ ከራ ቀጥሎ ላመል ዓል መጥቷል። አሁን እዚህ ጋር ላሙ ሸምስ ያለ ማለት ነው። ምክንያቱም ላሙን ላመል ዓሉ አይቀራም፣ ከራ ወደ ኑን ነው የምንሻገረው። ስለዚህ ላመል ሸምሲያ እንለዋለን ማለት ነው። አሁን እዚህ ጋር ኑን حرف الغنة المشدد አለ። ሁለት ሐረካ ጋብ ብለን ኑኑን ጉናውን ማውጣት አለብን። አሁንም ከኑን ጋር እዚህ ጋር አሊፍ ስኩን አለ፣ መድ ጠብዒ አለ። ነገር ግን ስለምናቆም እዚህ ጋር ካቆምን ወደ መዱል ዓሪድ ለስኩን ይቀየራል ማለት ነው። ከመድ ቀጥሎ በምናቆም ሰዓት አንድ ሐርፍ ከሆነ ስለዚህ ወደ መዱል ዓሪድ ስኩን ይቀየራል ማለት ነው። ስለዚህ እስከ ስድስት ሐረካ ድረስ ስበን ማቆም አለብን። እዚህ ጋር عفوا من الجنة ስንል من ال ስንል አሁን ከኑን ቀጥሎ ላመል ዓል አለ እዚህ ጋር እንደምታዩት፣ ስለዚህ ይቀራል ማለት ነው። ከተቀራ ላመል ዓሉ ከተቀራ ደግሞ ላመል ቀመርያ ነው ብለናል። አል ብለን እንቀራዋለን። من الجنة እዚህ ጋር ልብ የምንለው من الجنة ብለን ምንቀራ አለ ማለት ነው። ልብ እንበል። من الجنة ጂም ከስራ ነው። من الجنة ስንል እዚህ ጋር አሁን ላመል ቀመርያ አለ ብለናል። ከኑን ጋር ደግሞ ኑን ጉና ነው፣ مشደد ነው፣ ጉና አለው። ስለዚህ ጉናውን እናውጣለን። ሁለት ሐረካ እንቆያለን ማለት ነው። من الجنة والناس ስንል ከዋው ቀጥሎ ላመል ዓን አለ። ስለዚህ ላመ ሸምሲ አለ፣ አንቀራውም። ከዋው ወደ ኑን ነው የምንሻገረው ማለት ነው። ላመ ሸምሲያ ነው ማለት ነው። ከዛ ኑን ጉና ለዚህ ጋር ሁለት ሐረካ እንቆያለን። ጉና እናወጣለን። አሁንም ከኑን ጋር መድ ጠብዒ አለ። ነገር ግን ከመዱ ቀጥሎ አሊፍ ስኩን ስላለች ወደ መዱል ዓሪድ ለስኩን ይቀየራል ማለት ነው። ስለዚህ من الجنة والنا መጀመሪያ ጉናውን ካወጣን በኋላ እንደገና ወደ መዱ እንስባለን ማለት ነው። والناس هذا الله أعلم። السلام عليكم ورحمة الله وبركاته።